ቤቶቻችን ሆስፒታል size ነው፣ የተቆጠበ አይደለም። ሳሎን በላቸው። ምክንያቱም ሆስፒታል stretcher ገብቶ መውጣት ይችላል። ረዘም ያለ ፈርኒቸሮችን ማስተናገድ ይችላሉ። በጣም ቆንጆ የሆነ የፓርክ እይታ ነው የሚኖረው። ምንም ያልተገደበ የወንዝ ዳር ፕሮጀክትንም አንድ ላይ ጨምሮ ፓርኩንም፣ ሳይንስና ቴክኖሎጂ ሙዚየም፣ ቤተ መንግስት፣ ሸራተን የሚለውን ነገር ቤታቸው ቁጭ ብለው አንዳንዴ ህልም ነው የሚመስለውና በጣም ቆንጆ የሆነ እይታ ነው የሚያዩት።
ይህንን የጋራ መኖሪያ መንደር በደቡብ አፍሪካ አርክቴክት ባለሙያዎች ዲዛይኑን አሰርተን በቻይና company ዎች ነው አሁን construction ኑን እያሰራን የምንገኘው።
ሁሉም አፓርትመንታችን በብርሃን በደንብ የተሞሉ እንዲሆኑ ወደ ውጭ ነው የሚያዩት። ያ ማለት አራት አቅጣጫ ነው የሚኖረው። ለአራቱም አቅጣጫ ፊታቸውን የሰጡ ናቸው ቤቶቻችን። ስለዚህ ብርሃን በደንብ ወደ ቤታችን ይገባል። Circulation area ኣችን በጣም ሰፊ ከመሆኑ የተነሳ ከአንዱ ቤት ወደ አንዱ ቤት ያለው ርቀት በጣም ቆንጆ ነው። እርስ በርስ የሚተያዩ ቤቶች የሉ። በተፈጥሮ አደጋ የሚመጣውን ህንፃው ላይ የሚፈጥረው tension force ን resist ማድረግ የሚችል፣ እንደገና ደግሞ ጥራቱን ያማከለ፣ test ኦችን ያለፈ፣ result ኦችንም ደንበኞች ቢፈልጉ በተሟላ መልኩ test የምናደርግባቸውም ዩኒቨርሲቲዎች ላይም ተቋማት ላይም ሂደው ማግኘት የሚችሉበት፣ በየጊዜው ብረትም ሲገባ ኮንክሪትም ሲሞላ ያንን test ባለፈ ሁኔታ ነው እያሰራን ያለ ነው። ስለዚህ እነዚህን resist ማድረግ የሚችሉ ህንፃዎች ነው እዚህ ጋር እየተሰሩ ያሉት። ስለዚህ ያለ ስጋት መኖር የሚችሉበት compound ነው የሚሆነው።
ጤና ይስጥልኝ።
አብሮ ይስጥልን። ሰላም እንዴት ነህ?
ነው? አለን። እንኳን ደህና መጣ። አረፍ በል please።
እሺ፣ እንኳን ደህና ቆያችሁ።
አለን አለን። እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁን። እንግዲህ ስለ ቢዝነስ ሚዲያ በዚህ ሳምንት ወደ አሚባራ ፕሮፐርቲስ መጥተናል። ሚዲያችን በየሳምንቱ በቤቶች ልማት ላይ የተሰማሩ ድርጅቶችን በመቃኘት መረጃን ለተመልካቾች ያቀርባል። እንግዲህ ለዚህ ሳምንት አሚባራ ነው የመረጥነው። ራስን ከማስተዋወቅ ጀምረ አሚባራ ማን ነው የሚለውን በትንሹ ብትነግረን።
እሺ፣ ራሴን ላስተዋውቅ፣ ዮሐንስ ነው የምባለው። የአሚባራ ፕሮፐርቲ sales supervisor ነኝ። እንግዲህ ቀጥታ ስለምንገነባቸው ቤቶች ከማንሳቴ በፊት እንደ መግቢያ እንዲሆነኝ ድርጅታችንን ላስተዋውቅ። ድርጅታችን አሚባራ ቢዝነስ ግሩፕ ነው የሚባለው። በተለያዩ የስራ መስኮች ላይ ወደ 30 ዓመት አካባቢ ሲሰራ የቆየ የግል ድርጅት ሲሆን በ agriculture ዘርፍ ላይ፣ በ import export ላይ፣ በ transportation ላይ እንዲሁም በ food complex ላይ ወደ ስድስት የሚጠጉ ድርጅቶችን ሲያስተዳድር የቆየ PLC company ነው። አሁን ላይ ደግሞ በሰፊው ወደ real estate ቢዝነሱ ገብተን የጋራ መኖሪያ ቤቶችን በመገንባት ላይ እንገኛለን ማለት ነው።
በጣም ጥሩ። እንግዲህ እንዳልከኝ አሁን ላይ ያላችሁበትን ከማንሳታችን በፊት ምናልባትም ያው የቤቶች ልማት ላይ ሲመጣ ሰዎች ቤትን ከመግዛታቸው በፊት ከማን እንደሚገዙ፣ የት እንደሚገዙ፣ በምን አይነት ዋጋ ሊያገኙ እንደሚችሉ ያስባሉ። የመጀመሪያው ጉዳይ ደህንነትም ስለሆነ ማለት ነው። በዚህ ደግሞ ሀገራችንም ላይ ጥሩ ስም ስለሌለ በቤቶች ዙሪያ አሚባራ ከሚነሱት ጥያቄዎች አንጻር አሁን ካነሳሁልህ አንጻር እንዴት ይገለጻል?
እንግዲህ አሚባራም currently ገበያ ላይ ይዞ ወጥቶ እየሸጣቸው ያሉት የጋራ መኖሪያ ቤቶችን ጠቅለል ባለ መልኩ ለማንሳት በዚህ ሰዓት እየገነባናቸው የምንገኘው site የሚገኘው ፍልውሃ ወይም ደግሞ ፍሬንድሺፕ ፓርክ አጠገብ ላይ ነው የሚገኘው። እንግዲህ ከ location ኑ ብጀምርልህ location ኑ downtown ላይ ነው፣ ጥሩ የሚባል location ላይ ነው የሚገኘው። አሁን ደግሞ እየሸጥነው የምንገኘው ፕሮጀክት በአጠቃላይ 35,751 ካሬ ላይ የሚያርፍ ግዙፍ መንደር ነው እየገነባን የምንገኘው። ይህ መንደር ተገንብቶ ሲያልቅ እንግዲህ በውስጡ በርከት ያሉ ብሎኮችን የያዘ ነው የሚሆነው። እንግዲህ በውስጡ የሚይዛቸው ነገሮች ምን ምንድን ናቸው? የመጀመሪያው G+44 የሆነ high rise building ይኖረዋል። ይህ high rise building ዋና አገልግሎቱ የ office አገልግሎት ነው የሚሆነው። ከዛ ውጭ ሁለት ብሎኮች mixed use apartment ነው የሚሆኑት። እስከ አራተኛ floor ድረስ የንግድ ሱቆችን የያዘ ይሆንና ከአራተኛ floor በላይ የሆነው አንደኛው ሆቴል አፓርትመንት፣ አንደኛው ደግሞ የመኖሪያ ቤት ነው የሚሆነው። እንግዲህ አሁን ካልኩ ብሎኮች ጀርባ ላይ ደግሞ በርከት ያሉ ሌሎች ብሎኮች ይኖራሉ። እነሱ full residence የሆኑ የጋራ መኖሪያ ቤቶች ናቸው የሚሆኑት። So እንግዲህ ይህንን የጋራ መኖሪያ መንደር በደቡብ አፍሪካ አርክቴክት ባለሙያዎች ዲዛይኑን አሰርተን በቻይና company ዎች ነው አሁን construction ኑን እያሰራን የምንገኘው። እንግዲህ ወደ ስራም ገብተን construction ኑን መገንባት ከጀመርን ወደ አንድ አመት ተኩል ገደማ ሆኖናል። እንግዲህ በዚህ አንድ አመት ተኩል ገደማ ውስጥ በርከት ያሉ ብሎኮችን ስለምንገነባ በ phase ነው እየሰራን ያለ ነው። ስለዚህ የመጀመሪያው phase ላይ site ኡንም ሄደህ በኋላ ታየዋለህ። Block A እና block B ብለን የሰየምነውን የመጀመሪያ ብሎክ በአንድ አመት ተኩል ጊዜ ውስጥ G+17 building skeleton ኑን ጨርሰን አሁን የ partition ስራ ላይ ነው የምንገኘው። ከዚህ በመቀጠል ደግሞ phase 2 ብለን እንዲሁ ሁለት ብሎኮችን አውጥተናል። እነሱ ደግሞ አሁን ያሉበት የግንባታ stage excavation ላይ ነው የሚገኙት። እንግዲህ እነዚህም ብሎኮች ላይ already ገበያ ላይ ወጥተን ሽያጭ ላይ ነው የምንገኘው። አሁን ደግሞ በሰፊው ከሚኖረን discussion ምንድን ነው መሰለ፣ በአሚባራ ከሚሸጣቸው የጋራ መኖሪያ መንደር ቤቶች ውስጥ ጥሩ እይታ ያላቸው ቤቶች፣ በተለይ በተለይ ከዚህ ቀደም እኛ ጋር ቤት መግዛት ፈልገው፣ በተለይ የፓርክ እይታ ያላቸውን ቤቶች መግዛት ፈልገው ያለቀባቸው ደንበኞች ይህ አሁን ያወጣነው አዲስ ብሎክ ለእነሱ ጥሩ እድልም ይዞ የመጣ ስለሆነ ይሄኛው አዲስ ብሎክ ለደንበኞች ጥሩ ነው ብለን እናስባለን።
በጣም ጥሩ። እስኪ አሁን already ወደ ማጠናቀቁ ያላችሁበትን ሁለቱን ብሎኮች ለመጥቀስ ብንሞክር ምን አይነት የቤት አማራጮች ነበሯቸው? ምናልባትም የሚሸጥ ቤት በነዛ ብሎኮችም ካለ አማራጮቹም ብትነግረን።
እንግዲህ አሁን በመጠናቀቅ ላይ ያሉት ሁለቱ ብሎኮች በውስጣቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት ይዘት ያላቸው አፓርትመንት ቤቶች ነበሩ። እንግዲህ ከ86 ካሬ ባለ አንድ መኝታ ቤት ጀምሮ እስከ 211 እስከ 227 ካሬ ላይ የሚያርፉ ባለ አራት መኝታ ቤቶች ነበሩ። እንዲሁም ደግሞ አሁን ያልኩ እነኚህ ሁለት ብሎኮች ላይ የመጨረሻ floor ላይ penthouse እና duplex የሚባሉ ቤቶችም ያካተተ ነበረ። እንግዲህ አሁን መጨረሻ ላይ ያመጣነው ይህ አዲሱ ብሎክ ደግሞ ደንበኞች ከሚሰጡን አስተያየት መሰረት በማድረግ ያሻሻልናቸው ከዲዛይንም እንዲሁም ከሌሎች ከሌሎች ነገሮችም አንጻር አሻሽለን ያወጣናቸው አዲስ ብሎኮች አሉ። እነኚህ አሁን ያወጣናቸው አዲስ ብሎኮች ካሬያቸው ከ83 ካሬ ጀምሮ ነው ባለ አንድ መኝታ ቤት የሚጀምረው። ባለ ሁለት መኝታ ቤት 132 ካሬ ነው የሚሆነው። ባለ ሶስት መኝታ ቤት ደግሞ 164 ካሬ ድረስ ነው የሚሆነው ማለት ነው። ስለዚህ እነኚህ አሁን የመጡት የቤቶች ዲዛይን ሁሉም ቤቶች functional የሆኑ፣ የተፈጥሮ አየር የሚያገኛቸው፣ የተፈጥሮ ብርሃን የሚያገኛቸው ቤቶች ናቸው። ስለዚህ more ደንበኛ በሚወደው መልኩ የተሰሩ ቤቶች ስለሆኑ ጥሩ ናቸው ብለን እናስባለን።
እንግዲህ በጣም ሰፊ ቦታን ይዛችሁ ግንባታ ላይ ናችሁ። ሁለቱ ብሎኮች ደግሞ ምን እንደሚመስሉ ኋላ ላይ የምናያቸው ይሆናል። እነዚህ የተጠናቀቁት already አሁን ይዛችሁ ያላችሁት ፕሮጀክቶች ምን አይነት ናቸው? የካሬ አማራጫቸው፣ የመኝታ አማራጫቸው እና ደግሞ ይገነባል ተብሎ የሚጠበቀውን ቤት ከነዋጋው ንገረን።
ጥሩ ጥያቄ ነው ያነሳልኝ። እንግዲህ አሁን ላይ አሚባራ የ site ኣችንን የመጨረሻ የምንለውን ወይም ደግሞ ጥሩ የሚባለውን ብሎክ ነው ይዘን የወጣነው። እንግዲህ ይህ ጥሩ የሚባለው ብሎክ ከምን አንጻር መሰለ? እስካሁን ገንብተን እንግዲህ ከዲዛይን አንጻር እንዲሁም ከቤቶቹ አንዳንድ ማሻሻያ አድርገንባቸው ጥሩ የሚባል site ነው ይዘን የመጣነው። እንግዲህ ከ floor ውስጥ ጀምርልህ አሁን አዲስ ይዘን የመጣነው ብሎክ G+24 building ሲሆን እስከ አንደኛ floor ድረስ እንዲሁም ደግሞ basement ሁለት፣ በአጠቃላይ አራት የመኪና ማቆሚያ space ያለው building ነው የሚሆነው። ቤቶቹ ከ second floor ነው የሚጀምሩት። በየ floor ኡ ላይ ስምንት family ዎች ናቸው የሚኖሩት በየ floor ኡ ላይ ማለት ነው። በ floor ላይ ስምንት family ስል እንዴት ነው መሰለ፣ ሁለት wing ነው የሚኖረው። በ left side እና በ right side ላይ wing ይኖረዋል። ስለዚህ በ floor ላይ አራት family ዎች ብለን ብናስቀምጣቸው እንችላለን። Because በቀኝ በኩል ያሉት አራት family ዎች የራሳቸው ደረጃ እና ሁለት elevator ይኖራቸዋል። At same time እንደዚሁ በግራ በኩልም ያሉት አራት family ዎች የራሳቸው ደረጃ እና ሁለት ሊፍት ይኖራቸዋል። ስለዚህ ሊፍት ስትጠቀም ወይም ደግሞ common area space ላይ ምንም አይነት መጨናነቅ አይነት ነገር አይኖርም። ከዛ ውጪ ውስጡ ላይ ባለ ሁለትና ባለ ሶስት መኝታ ቤት ይዘት ያላቸውን አፓርትመንት ቤቶችን arrange አድርገናል። ባለ ሁለት መኝታ ቤት የሚባለው 132 ካሬ ነው የሚያርፈው። ባለ ሶስት መኝታ ቤት የሚባለው ደግሞ 164 ካሬ ላይ የሚያርፍ ሲሆን ባለ ሁለት የምንለው ከ master bedroom እና ከልጆቹ መኝታ ክፍሎች በተጨማሪ ማለት ነው የሰራተኛ ክፍል ይኖረዋል። ወደ ባለ ሶስቱ ስመጣልህ ደግሞ ከሶስቱ ክፍሎች በተጨማሪ maybe ሰራተኛ ብትኖር ሰራተኛዋ የራሷ የሆነ መታጠቢያ ቤት እንዲሁም ደግሞ የራሷ የሆነ room ያላት ሁኔታ ነው የሚሆነው። ከዛ ውጪ ባለሶስት መኝታ ቤቶቹ ላይ ማለት ነው በበረንዳው በኩልም balcony ስላዘጋጀን maybe ምግብ ስታበስል ምናምን በ balcony ው በኩል በቂ የሆነ አየርም በቂ የሆነ ብርሃንም ስለሚያገኝ natural ventilation ም የሚያገኝበት ሁኔታ ነው የሚሆነው። So እንግዲህ የምልን ፕሮጀክት already አሁን excavation ላይ ነው ያለነው። ሰርተን የምናስረክበው በ3 ዓመት ጊዜ ውስጥ ነው። እንግዲህ ቀሪ የዋጋቸውን እንዲሁም ደግሞ አከፋፈላቸውንም በማስረከቢያ ጊዜ ልክ ስለሆነ የተቀመጠው በዛ መሰረት ነው እንግዲህ payment modality ውን የሚያስቀምጥ ነው ማለት ነው።
Okay፣ በጣም ጥሩ። ስለዚህ አሁን ባለንበት ጊዜ በዚህ ሰዓት መግዛት ለሚፈልግ ሰው እነዚህን ከዝቅተኛ ከተባለው የካሬ መጠንና የመኝታ ቁጥር ዋጋቸውን ብትነግረኝ።
ጥሩ፣ እንግዲህ አሁን አዲስ ይዘን የወጣነው ብሎክ ሁለት አይነት ዋጋ ይኖረዋል። የመጀመሪያው ዋጋ እንዳልኩ የፓርኩን እይታ focus የሚያደርግ ብሎክ ስለሆነ የምትገዛው ቤት ወደ ፓርኩ እይታ ያለው ከሆነ በካሬ 120 ሺህ ብር ነው የምንሸጠው። ልክ የፓርኩ ደግሞ ተቃራኒው side ወይም city view ብለን ነው የምናስቀምጠው። ቀጥታ የፒያሳን የቸርችል ሮድን የሚያሳይ እይታ ያለው ቤት ነው የሚሆነው ጀርባው ማለት ነው። እንግዲህ በጀርባው በኩል ሲሆን ደግሞ በካሬ 110 ሺህ ብር ነው የሚሆነው። ስለዚህ እኛ ጋር በዚህ ሰዓት መጥተው ቤት የሚገዙ ደንበኞች any የሚፈልጉበት floor ላይ መርጠው በካሬ የሚገበያዩበት ዋጋ 120 ሺህ ብር ሲሆን የቤቱን ቅድሚያ 10% ነው የሚከፍሉት። የቤቱን 10% ይከፍላሉ። So የምትቀረዋን ደግሞ ክፍያ የቤቱን የግንባታ ሂደት ባማከለ መልኩ ነው ያስቀመጥነው። እንግዲህ ከዚህ ቀደም አንዳንድ ሪል ስቴቶች ላይም በ time based ነው የሚሆነው፣ በየ3 ወሩ ወይም በየ4 ወሩ ነው ያከፋፈል ስነስርዓት የሚቀመጠው። እኛ ጋር ግን በ construction based ማድረጉ ምን አይነት advantage ይኖረዋል መሰለ? ደንበኛ የመጀመሪያውን ክፍያ ከፍሎ ቀጣይ ሁለተኛ ክፍያውን ሲከፍል construction ኑ የተወሰነ progress አሳይቶ ስለሆነ የሚከፍሉት፣ ደንበኞችም ግንባታውን እያዩ መክፈላቸው፣ እኛም construction ኑን እየሰራን ክፍያ መጠየቃችን more ለደንበኞች trust ጥሩ ነው ብለን ስለምናስብ የግንባታውን ሂደት ባማከለ መልኩ ነው ያስቀመጥነው። ስለዚህ ቀሪውን ክፍያቸው በ10 ዙር 10 ጊዜ 10 10% 10 ጊዜ ማለት ነው እስከ 3 ዓመት ጊዜ ከፍለው የሚያጠናቅቁበትን የአከፋፈል ስነስርዓት ደግሞ እንደዚህ ቅልል ባለ መልኩ ደግሞ አስቀምጠናል ማለት ነው።
Okay፣ በጣም ጥሩ። በዋጋ ብንጠቅሳቸው ይህን ዝቅተኛ የተባለውን የካሬ መጠን ብሩ ምን ያህል ይሆናል?
እንግዲህ አሁን ላይ ገበያ ላይ ይዘን የወጣናቸው ቤቶች እንግዲህ ጠቅላላ ዋጋቸውን ከትንሹ ስነሳል እንግዲህ ባለ አንድ መኝታ ቤት 83 ካሬ ላይ የሚያርፍ ቤት ሲሆን የዚህ ቤት ጠቅላላ ዋጋ እንግዲህ 9.1 ሚሊዮን ብር ነው የሚሆነው። እንግዲህ የዚህን 10% ቅድሚያ በመክፈል ነው ያልኩ። ያ ማለት 910 ሺህ ብር ቅድሚያ በመክፈል እንግዲህ እኛ ጋር መጥተው የቤት ባለቤት የሚሆኑበትንም መንገዶች አመቻችተናል ማለት ነው።
Okay፣ የቀረውን 90%ኡን በ3 ዓመት ውስጥ ነው ማለት ነው።
የቀረውን 90%ኡን እንግዲህ እንዳልኩ 10 10% በ10 ዙር በ3 ዓመት ጊዜ ውስጥ የግንባታውን ሂደት ባማከለ መልኩ ተከፍሎ የሚጠናቀቅ ይሆናል ማለት ነው።
በጣም ጥሩ። ምናልባት አሁን የነገርከኝን አማራጮች ተጠቅሞ ምናልባትም ከአዲስ አበባ ውጭ ላለ በክፍለ ሀገርም ሊሆን ይችላል፣ በውጭ ሀገርም ሊሆን ይችላል። በምን አይነት አማራጭ ነው ቤቶችን ሊገዙ የሚችሉት? መስፈርቶች ውስጥ ምንድን ናቸው?
Okay፣ እንግዲህ በመጀመሪያ እዚህ ቪዲዮ ላይ የምናስቀምጣቸው ስልክ ቁጥር አድራሻዎች ይኖራሉ። እንግዲህ በእነኛ ስልክ ቁጥሮች ቀጥታ መደወል የሚችሉ ከሆነ እንደዛ ማድረግ፣ ካልሆነ ደግሞ ዋትሳፕ ላይ ወይም ደግሞ ቴሌግራም ላይ መልእክቶችን ቢያስቀምጡ ወዲያው ምላሽን እናስቀምጣለን። ከዛ ውጭ ግን አንዳንድ ጊዜ እኛ ጋር ቤት የሚገዙ ደንበኞች maybe ከኢትዮጵያ ውጭ የሆኑ ደንበኞች እንዴት ነው የሚገዙት መሰለ? ልክ ክፍያ ከፍለው 10% እንደጨረሱ ውላቸውን በ DHL እዛው ያሉበት ሀገር የምናደርስበትም የአሰራር ስነስርዓት ስላለ ከኢትዮጵያ ውጭ ሆኖ ቤት ለመግዛት ያሰቡ ደንበኞችም ቀጥታ በዋትሳፕ ወይም ደግሞ በቴሌግራም communicate ቢያደርጉን ያለውን detail የሆነ መረጃ እኛ በ social media ታች እናደርግላቸዋለን። የሚፈልጉትን ቤት መርጠው ኮንትራታቸውን ወይም ደግሞ ውለታቸውን ያሉበት ቦታ ድረስ የምናደርስበትም ሁኔታ ይኖራል ማለት ነው።
በጣም ጥሩ። ሌላው ደግሞ አሁን ቢሮ ላይ ያወራነውን በመጠናቀቅ ላይ ያለውን ግንባታ የሚሆን ሌላውን ልትገነቡ የተዘጋጃችሁትን በቦታው ላይ ደርሰን ማየት ብንችል።
ጥሩ፣ እንግዲህ ያው አሁን ላይ በርከት ያሉ ነገሮችን ተነጋግረናል። እንግዲህ ስራው በምን አይነት መልኩ ነው የተሰራ ነው ያለው የሚለውን እዛ ያዘጋጀናቸው የኮንስትራክሽን ባለሙያዎች ሲኖሩ ከእነሱ ጋር ጥሩ ቆይታ ይኖራል ብዬ አስባለሁ። እንግዲህ ያንን ነገር አይተህ ደግሞ ደስተኛ ሆነህ next time እንደምንገናኝ አስባለሁ።
በጣም ጥሩ። እሺ፣ እናመሰግናለን።
Thank you ስለነበረን ጊዜ፣ መልካም ጊዜ ይሆንልን።
Thank you።
እሺ፣ ቻው።
Thank you።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየኝ። እንግዲህ office ላይ የተለያዩ መረጃዎችን ለመጠየቅ ችለናል። አሁን ደግሞ site ላይ ወጥተን ያለውን progress ከዚህ ቀደም በተለያየ condition መጥተን check አድርገናል። አሁን ደግሞ አሚባራ ፕሮፐርቲስ እየሰራ ያለውን ስራ ደግመን ያለውን progress ለማየት ነው የመጣነው። ራስህን ከማስተዋወቅ ጀምርና አንዳንድ ነገር ንገረን።
እሺ፣ ሮቤል እባላለሁ። እንግዲህ እዛ ያያችሁትን አጠቃላይ የተሰጣችሁን ገለጻ ደግሞ በተጨማሪ እዚህ ደግሞ site ኡ ላይ ምን እየተከናወነ ነው፣ ምን ያክል progress አለው፣ እናንተ ከዚህ ቀደም ካያችሁት አንጻር ምን ያክል ሂዷል፣ እዚህ ጋር እየገነባን ያለነው ህንፃ የሚለውንም በደንብ እናያለን። ከዛ በተጨማሪ ደግሞ አዳዲስ ለፓርክ እይታ የቀረቡ ህንፃዎችንም ደግሞ ስላወጣን ስለነሱም ደግሞ የተወሰነ ነገሮች እንላለን።
በጣም
ስለዚህ እዚህ ጋር እያየን ገብተን partition ኣቸውም ወደ ላይ ከፍ ስላለ አሁን 10ኛ 11ኛ floor ደርሷል። Skeleton ኣቸው አልቋል። ልስን ተጀምሮላቸዋል። ስለዚህ እሱንም በደንብ በሂደት አብረን የምናየው ይሆናል ማለት ነው።
በጣም ጥሩ። አሁን እዚህ ጋር የምናየው ግንባታ በምን ያህል ጊዜ ውስጥ ነው ያልቃል ተብሎ የሚታሰበው?
Okay፣ እነዚህ ሁለት ብሎኮች አሁን ካለንበት በአንድ አመት ገደማ ውስጥ እናስረክባቸው ሁለት ብሎኮች ይሆናል። ምክንያቱም structure ኣቸው አልቋል። ስለዚህ እነዚህ ሁለት ብሎኮች አሁን ካለንበት አንድ አመት ገደማ ያክል ለማስረከብ ወይም ለማጠናቀቅ ነው እየሰራን ያለ ነው። ከጀርባም ደግሞ አዳዲስ ብሎኮች ለሽያጭ ወጥተዋል። ስለዚህ የግንባታም እንቅስቃሴ ያላቸው።
እኚህ ሁለቱ ብሎኮች በዚህ መልኩ already ከፍታቸውን ጨርሰዋል። G plus
Structure ኡ እንደምታየው ጥንቅቅ ብሏል። ሁለቱም ባለ 17 floor ናቸው።
በጣም ጥሩ። እዚህ ጋር የሚሰራውስ ባለ ስንት ነው?
እነሱ ከጀርባ ደግሞ ያሉት አጠቃላይ እንግዲህ ከምንገነባው 10 ብሎክ ግቢ ውስጥ ሰባቱ fully residential ብሎኮች ናቸው። ስለዚህ ከነሱ ሁለቱ እዚህ ጋር የምታዩቸው ናቸው። ከጀርባ ደግሞ አምስት ብሎኮች አሉ። አምስቱ በተመሳሳይ ሰዓት ነው የሚጀመሩት። ያው እንቅስቃሴም ተጀምሮላቸዋል። እነሱ ባለ 25 floor ነው የሚሆኑት ከጀርባ ያሉት። ስለዚህ ከ18 በላይ ያሉትም አሻግረው ያሉ direct ደግሞ face የሚያደርጉ ለፓርክ A እና B ላይ እንደዚህ እንደቆሙት ሁሉ እነዛም ደግሞ በደንብ የፓርክ እይታ የሚያገኙ ቤቶች አሉ ፊት ለፊት። በተለይ block G የምንለው ወይም አሰብ block የምንለው በጣም ቆንጆ የሆነ የፓርክ እይታ አላቸው።
እስኪ እንግዲህ እንዳልከኝ ጥሩ progress ላይ ነው ያለው። እኔም የማየው ነገር ነው። Already partition ም ጀምራችኋል። Partition ደግሞ ያልደረሰበት skeleton ኡ አልቋል።
Skeleton ኡ።
So ገብተን አንዳንድ ነገር ብናይ።
መልካም። እንግዲህ ስለ ግቢውም ደግሞ ምን ይመስላል የሚለውንም ያላዩ ሰዎችም ስለሚኖሩ እሱን ደግሞ በደንብ ገልጽልሃለሁ።
በጣም ጥሩ።
እንግዲህ አሁን ያለንበት ግንባታ ጋር ለመድረስ በጣም ረዥም መንገድ ነው የመጣ ነው።
ትክክል።
ያ ማለት ምናልባት ያልተገነባባቸው ቦታዎች ናቸው ወይስ free space ነው? ግቢው ጠቅላላ ይሄ አሁን ያለንበት ግቢ ምን ያህል free space አለው? ምን ያህል ግንባታ የያዘው ቦታ አለ?
እንግዲህ እኛ ጋር ይሄ ከተለመደው ውጭ ወጣ ብለን ለመስራት ነው የምንሞክረው ብዙ ጊዜ። ያ ማለት ከ block block ያላቸው ርቀትም በጣም ሰፊ ነው። ብዙ ጊዜ ባልተለመደ መልኩ አሁን 18፣ 20፣ 21፣ 23 ሜትር እንደዚሁም 40 ሜትር ድረስ ርቀት ያላቸው block to block ይሆናል እኛ ግቢ ላይ እና ያ ሲሆን በደንብ light ያገኛሉ። ከዛ በተጨማሪ ግን በዋናነት የሚያስፈልገው የ free space ወይም ሰዎች ሊንቀሳቀሱባቸው የሚችሉ ቦታዎች total compound area ችን አለ። ከዛ ውስጥ almost ወደ 30% የሚሆነው free space ነው። ያ ሲሆን ልጆችም አዋቂዎችም በነፃነት ሊንቀሳቀሱ ይችላሉ። ምክንያቱም green area ነው የሚሆነው፣ communal space ነው የሚሆነው፣ walkway ይኖረዋል። ስለዚህ ይሄን የሚያክል ካለን ይዞታ ላይ 30% የሚሆነው እና ከዛ በላይ የሚሆነው የ free space ስለሚሆን በደንብ እንደዚህ አይነት space ኦችን ማግኘት ይችላል።
በጣም ጥሩ፣ ትክክል ነህ። Normally ያው ከተማ ላይ እስካለን ድረስ ቦታዋን ነው manage የሚያደርገው ሰው።
ትክክል።
ግን እንደዚህ ይሄን ያህል 30% የግቢውን ማለት በጣም ሰፊ ቦታ ነው።
በጣም ሰፊ በጣም ሰፊ ነው። Almost ወደ 10,000 ካሬ አካባቢ ነው።
Okay።
እዚህ ካለን ይዞታ 35,751 ካሬ ነው። ወደዛ ያለው space free space ነው። ልጆች፣ አዋቂዎች እንዳልኩ በነፃነት በደንብ መንቀሳቀስ የሚችሉበት compound ነው የሚሆነው።
ስለዚህ ምናልባት ለወደፊቱ የሚመጣውን ነገር expect ለማድረግ ግንባታው ላይ የተካተተው ልክ እንደዚህ እንደ free space ግንባታው ላይ የተካተተ መልካም መልካም የምትላቸው መሰረታዊ case ኦች ምንድን ናቸው?
ብዙ ነገሮች አሉ። አሁን ብዙ ቦታ ላይ ሰዎች አይተው ያላገኟቸውን ነገር አሁን ምሳሌ ይሄ የጣራ ከፍታ የምንለው ብዙ ጊዜ አስቸጋሪ ነው። ዝቅ ያለ ቤቶች ነው በብዛት የተሰሩ ያሉ ከተማችን ላይ እና ከዛ አንጻር የምናየው ከሆነ 3 ሜትር ከ20 ከፍታ አላቸው የቤቱ የጣራ ከፍታ። በተለይ ደግሞ parking ከአደጋ ጊዜ ጋር በተገናኘ ተሽከርካሪዎች እንደልባቸው ገብተው መውጣት መቻል አለባቸው፣ ትልልቅ የምንላቸው። ከዛ አንጻር የምታየው ከሆነ አሁን ይሄ parking floor ነው፣ ground floor ኣችንም ያሁን ትልቅ commitment ነው። ምክንያቱም እዚህ መሀል ከተማ ነው ያለው። Ground floor ኡ ለመንገድ ወይም ብሎኩ ለመንገድ የቀረበ ነው። እዚች ጋር መንገድ እንደምታየው አለች እና ይሄ አሁን ትልቅ የገበያ ማዕከል ማድረግ ትችላለህ፣ ተጠቃሚ መሆን ትችላለህ። ይሄኛውን ሸንሽነህ ብዙ ነገር ማድረግ ትችላለህ። ነገር ግን parking ይሆናል። የጣራው ከፍታ 3 ሜትር ከ70 ነው። የትኛውም ተሽከርካሪ እኛ ጋር ገብቶ መውጣት ይችላል። ያ ማለት በአደጋ ጊዜ አምቡላንሶች ገብቶ መውጣት ይችላሉ። እቃ ጭነው ሲመጡ ነዋሪዎች እዚህ ነው የሚያራግፉት። ከዛ በተጨማሪ ደግሞ ይሄ ቆሻሻ የሚያነሱ ተሽከርካሪዎችም ረዘም ስለሚሉ ገብቶ መውጣት ይችላል። ይሄ አንዱ ትልቅ ነገር። ሌላኛው ከ column column ያለውም ርቀት average 8 ሜትር ነው እኛ ጋር። ያ ሲሆን ተሽከርካሪዎች ለእንቅስቃሴ አዳጋች አይሆንባቸውም። አመቺ የሆነ እንቅስቃሴ ይኖራቸዋል። ሊፍቶቻችን ሆስፒታል size ናቸው። ይሄ የተቆጠበ አይደለም፣ ሳሎን በላቸው። ምክንያቱም ከማጋነን አንጻር አይሆን እንጂ የሆስፒታል stretcher ገብቶ መውጣት ይችላል። ረዘም ያለ ፈርኒቸሮችን ማስተናገድ ይችላሉ። ቤታችን ላይ በለውና ሰዎች ቢታመሙ፣ እናቶች መውለድ ቢፈልጉ እና የሕክምና ባለሙያዎች ቢያስፈልግ ወዲያው አምቡላንስ መግባት ይችላል። ከዛ በተጨማሪ የሆስፒታል stretcher ም ገብተው ከቤታችን ሊያስወጡም ይችላሉ። ከዛ አንጻር በደንብ ስራ ተሰርቷል። ሁሉም አፓርትመንታችን በብርሃን በደንብ የተሞሉ እንዲሆኑ ወደ ውጭ ነው የሚያዩት። ያ ማለት አራት አቅጣጫ ነው የሚኖረው። ለአራቱም አቅጣጫ ፊታቸውን የሰጡ ናቸው ቤቶቻችን። ስለዚህ ብርሃን በደንብ ወደ ቤታችን ይገባል። Circulation area ችን በጣም ሰፊ ከመሆኑ የተነሳ ከአንዱ ቤት ወደ አንዱ ቤት ያለው ርቀት በጣም ቆንጆ ነው። እርስ በርስ የሚተያዩ ቤቶች የሉም። ምክንያቱም በአሁን ሰዓት ሰው የ privacy life ኡን በደንብ የሚጋፋበት ነገር አይፈልግም። አፓርትመንት ሲሆን ደግሞ ብዙ ጊዜ አስቸጋሪ የሚሆነው ይሄ ነው። ከዛ አንጻር ስታየው የተራራቁ ቤቶች ናቸው። ከጎረቤት ጋር እርስ በርስ አትተያይም። ከዛ በተጨማሪ ደግሞ ይሄ የ social life ን ማሳደግ ስላለብህ ደግሞ በየ building ኦቹ መካከል ደግሞ በጣም ሰፋፊ የሆኑ space ኦች አሉ። እኛ ጋር አሁን የተሰሩት twin twin እየሆኑ triplet እየሆኑ የተሰሩት እና የተያያዘ አካል አላቸው። Parking ኣቸው ነው የሚሆነው። ከዛ በተጨማሪ ደግሞ ሲለያዩ ህንፃዎቹ መሀል ላይ የምናገኘው ሰፊ space ምሳሌ A እና B መካከል 860 ገደማ የሚሆን ሰፊ area ይኖራል። 860 ካሬ ማለት ነው። እና እዛ ላይ የተለያዩ የማህበራዊ ኑሮ እንቅስቃሴዎችን እዛ ጋር ማድረግ ትችላለህ። ከዛ አንጻር የምናየው ከሆነ ማህበራዊ ህይወትህንም በጠበቀ መልኩ እንደገና ግላዊ ህይወትህንም ባልነካ መልኩ የተሰሩ አፓርትመንቶች ናቸው።
በጣም ጥሩ። እንግዲህ አሁን በነገርከኝ መልኩ already ተገንብቶ እያየን ያለነው ነገር ስለሆነ የ parking area ውንም የቤቶቹንም partition አቀማመጣቸው ምናምን እና ደግሞ የሊፍቱንም ስፋት already ቦታውን ማየት ስለምንችል እያየን ብንሄድ።
መልካም ይቻላል። እዚህ ጋር የምታየውን parking ነው።
Okay።
ወደ ታች ሶስት basement አለ አሁን ይሄ። ስለዚህ ground floor ይጨምራል። ስለዚህ አራት floor ኦች almost 3200 ካሬ ላይ ያረፈ parking ቦታ ይኖራቸዋል እነዚህ ነዋሪዎች። ከዛ በተጨማሪ ከጊዜው ጋር አብሮ መሄድም ስላለበት ድርጅቱ charging station ይኖራቸዋል። ስለዚህ ኤሌክትሪክ ተሽከርካሪ ያላቸው ነዋሪዎችም በዚሁ ቻርጅ አድርገው መውጣት የሚችሉበት እድል ነው ያለው። ይሄኛው መግቢያው ramp ነው እዚህ ጋር የምታየው እንደምታየው entrance ramp አለው። Exit ደግሞ ለብቻ በዛ side ይኖራል። ያ ማለት ይሄ ተራ መጠበቅ እንደዚህ መጠባበቅ ሳይሆን ቀጥታ በዚህ ይገባል፣ በዛ በኩል ይወጣል ማለት ነው። ይሄኛው parking ነው። ቀጣይ የሚገነቡት በዚህ እሳቤ ነው። Charging station ይኖራቸዋል። የጣራው ከፍታ ተመሳሳይ ነው የሚሆነው። ሰዎች እነዚህን የ parking idea ዎች ስለወደዷቸው ወደዛ shift ያደርጋል። ከዛ ደግሞ በተጨማሪ ምን ይፈጠራል? ሌሎቹ ላይ ደግሞ ይሄኛው ዲዛይኑ ቆየት ያለ አይደለ? እነዛ ደግሞ phase by phase እየተገነቡ ስለሆነ፣ ዲዛይናቸው አዲስ ስለሆነ እነሱም ደግሞ evolve ማድረግ አለባቸው፣ ማሳደግ መቻል አለብን። ዲዛይኖች የበለጠ ከጊዜው ጋር አብረው መሄድ ስላለባቸው ሰዎች ደግሞ የበለጠ በሚወዱበት መልኩ እዚህ ላይ ሲገዙ የነበሩ ደንበኞችም ሁሌም perfect መሆን አይቻልም እና ከዛ አንጻርም እዛ ጋር ደግሞ አዳዲስ ሀሳቦች፣ አዳዲስ idea ዎች፣ የሊፍት ቁጥር መጨመር፣ ventilation በደንብ circulate እንዲያደርግባቸው ታሳቢ በማድረግ እነዚህ ነገሮች ታሳቢ ያደረገ ስራ ደግሞ ተሰርቷል።
በጣም ጥሩ። እሺ፣ እስኪ እየሄድን ደግሞ ያው parking ኡን በዚህ መልኩ አይተናል። ከዚህ ቀጥለን እንግዲህ አንደኛ ሊፍቱን ማየት እንፈልጋለን።
መልካም። እንግዲህ ታች ላይ parking ኡን አይተሃል። አሁን እዚህ ጋር ደግሞ ያለውን ምን progress ላይ ነው የሚለውን ከዚህ ቀደም የገዙ ሰዎችም ስላሉ እሱም በዛው እንዲመለከቱ፣ ከዛ በተጨማሪ ደግሞ ስንወጣ ደግሞ የሊፍቶቹን ስፋት፣ circulation area ውን ስፋት በደንብ የምታይ ይሆናል። አሁን ግን እዚህ ጋር እንደምታየው ቅድም ታች ላይም እንደገለጽኩልህ partition እስከ 9 10ኛ floor ድረስ ይሄኛው block እንደሄደ፣ ልስን እስከ 5 6ኛ floor ድረስ እንደሄደ ነግሬሃለሁ። እንደምታየው ልስን በደንብ ተሰርቶላቸዋል። እነዚህ ጠርዝ ደረጃ ደርሰዋል። ስለዚህ የተወሰነ የሚለቃቀም ነገር ነው እንጂ የቀራቸው ልስናቸውን በደንብ ተጠናቋል እና ስለዚህ ከዚህ በኋላ ወደ finishing ኡ ነው የሚሄደው። ቻክ አለው። ከዛ በተጨማሪ external finishing ስራዎች ይሰራሉ። ስለዚህ አሁን በሚቀጥለው አንድ ዓመት የሚያልቅ ነው የሚሆነው ማለት ነው እነዚህ ሁለት ብሎኮች። ስለዚህ ጥሩ progress ላይ ነው ያለው። ቀጣይም ያሉት ፕሮጀክቶቻችን እንደዛው ነው የሚቀጥሉት ማለት ነው።
በጣም ጥሩ። እስኪ አሁን ይሄ ቤት ባለስንት መኝታ ቤት ነው? ከእይታ አንጻርስ ብንገልጸው ምን ይመስላል የሚለውን እየተንቀሳቀስን ብታሳየን።
መልካም፣ እንግዲህ ይቻላል። አሁን እንግዲህ ባለ ሁለት መኝታ ላይ ያለ ነው እና ቅድም ታች ላይ እንደገለጽኩልህም ሁሉም አፓርትመንቶቻችን በአራቱም አቅጣጫ ወደ ውጭ ነው የሚያዩት፣ የብርሃን ችግር እንዳይኖርባቸው ማለት ነው። ስለዚህ አሁን ባለ ሁለት መኝታ ሳሎኑ ላይ ያለ ነው። ከዛ ደግሞ ወደዚህ ወደ መኝታ ቤቶቹም ስንሄድ ሰፋ ያለና more ብርሃን ያለበት balcony ያላቸው መኝታ ቤቶችና ሳሎን ነው የምታገኘው። እኛ ጋር ዙሪያውን በሙሉ ሁሉም አፓርትመንቶች balcony ያላቸው፣ ሳሎናቸው፣ መኝታ ቤቶቻቸው እንደዚሁ ለብርሃንም ለአየርም ተጋላጭ ናቸው።
Okay፣ balcony ያችን እዚህ ጋር ነው።
Balcony ያችን እንደምታየው በጣም ሰፊ የሆነ ቆንጆ ስፋት ያለው፣ በዚህ cantilever ኡ ሜትር ከ50 የሆነ በጣም ሰፊ የሆነ ወንበሮችን ማስቀመጥ የሚችል፣ ወጣ ብለህ ደግሞ እንደምታየው ቆንጆ የሆነ የፓርክ እይታ ያለበት፣ እንደገና የከተማውም እይታ ያለበት። አሁን እንግዲህ እንደምታየው ሶስተኛ floor ላይ ነው። ሶስተኛው ላይ ሆነንም በደንብ የፓርክ እይታ ይታየናል። የከተማውም እይታ በደንብ ጎልቶ ነው የሚታየን። ከዛ አንጻር የምታየው ከሆነ ቆንጆ የሆኑ ቤቶች ነው ያሉት። ሲቀጥል ደግሞ ቀጣይ ያሉት ፕሮጀክት ላይ ቅድም በተለይ አንዱን ብሎክ ጠቅሼ እንደነገርኩ በጣም ቆንጆ የሆነ የፓርክ እይታ ነው የሚኖረው። ምንም ያልተገደበ የወንዝ ዳር ፕሮጀክትንም አንድ ላይ ጨምሮ ፓርኩንም፣ ሳይንስና ቴክኖሎጂ ሙዚየም፣ ቤተ መንግስት፣ ሸራተን የሚለውን ነገር ቤታቸው ቁጭ ብለው አንዳንዴ ህልም ነው የሚመስለውና በጣም ቆንጆ የሆነ እይታ ነው የሚያዩት። ያልተገደበ የፓርክ እይታ፣ ያልተገደበ ብርሃን ቤታቸው ላይ በደንብ circulate ያደርጋል።
በጣም ጥሩ። ስለዚህ ባለ ሁለት መኝታ ሳሎናችን ይህን የመሰለ balcony ያለው፣ እይታውም ደግሞ በዚህ መልክ ነው።
ቆንጆ የሆነ እይታ ይኖረዋል። መኝታ ቤቶቹ በተጨማሪ ልክ እንደዚህ ናቸው። ሳሎን ላይ ብቻ ሳይሆን መኝታ ቤቶቹ እንደዚህ አይነት የእይታም የብርሃንም ለዛ ተጋላጭ ናቸው ማለት ነው።
በጣም ጥሩ። ምናልባት በ floor ምን ያህል ቤቶች ናቸው የሚኖሩን ማለት ነው? ከዚህ ውጭ ስንት አለ?
ከዚህ ውጭ አሁን ባለ ሁለት መኝታ ሁለት ነው በ floor ያለው። ሁለት bathroom ይኖረዋል። እንደገና በተጨማሪ laundry እና storage area ይኖረዋል። ጥሩ የሆነም ደግሞ circulation area፣ ይሄ ኮሪደር የምንለው ጥሩ ስፋት ነው ያለው። ስለዚህ ይሄኛው ባለ ሁለት መኝታ ነው። ግን ቀጣይ ላይ ደግሞ ያወጣናቸው እነዚህ አሁን የፓርክ እይታ አላቸው ብዬ የነገርኩ ብሎኮች ላይ ያሉት ባለ ሁለት መኝታ ቤቶች የሰራተኛ መኝታ ክፍልም ይጨምራል። ስለዚህ እዚህ ጋር ካለው ደግሞ እንደገና ተሻሽሏል ማለት ነው። እዛ ጋር ሰራተኛም ካለው ባለ ሁለት መኝታ own ያደረገ ሰው ክፍል ይኖራታል ማለት ነው። እሱን ታሳቢ ያደረገ ስራ ተሰርቷል። ባለ ሶስቱ ላይ ደግሞ ስትሄድ የሰራተኛ ክፍል፣ መታጠቢያ ክፍል ለብቻው እንደዚሁ እዚህ ጋር A ና B ላይ ሲገዙ የነበሩ ሰዎች፣ ኤርታሌ ላይ ሲገዙ የነበሩ ሰዎች ያንንም ተጨማሪ ነገር ይዞ ነው የሚቀጥል። እንግዲህ አሁን እዚህ ሳሎን ላይ balcony ላይም ቆመን ያየነው እይታ አለ። እዛ ተጨማሪ ደግሞ መኝታ ቤቶቹ ጋርም ደግሞ master ኡ ላይም ሁለተኛውን bedroom የምንለው ላይም ያለውን እይታ ደግሞ ገብተን ደግሞ እናያለን።
በጣም ጥሩ።
እንግዲህ ያው እንደምታየው መኝታ ቤቱ እንደዚህ በጣም ሰፊ የሆነ balcony ይኖረዋል። ቆንጆ እይታ ይኖረዋል። ያው master bedroom ኡ balcony ላይ ነው ያለ ነው። ከዛ በተጨማሪ ከጀርባዬ በኩልም ያለው ሁለተኛው bedroom የምንለው እሱም ደግሞ እንደዚሁ የራሱ balcony ይኖረዋል። እዚህ ጋር የምታየውን ስፋት እዛ ጋርም ታገኘዋለህ። እንደዚህ ቆንጆ የሆነ ያልተገደበ የፓርክና የከተማ እይታ ታገኛለህ ማለት ነው። ስለዚህ ለመኖርም እንደ ኢንቨስትመንት ደግሞ ስታየው ብዙ ጊዜ መሀል ከተማ ላይ ስትሆን ከ view ጋር በተገናኘ ነው የቤትህን price ም ከፍ የሚያደርገው ዝቅ የሚያደርገው እና ከዛም አንጻር የምታየው ከሆነ ለኢንቨስትመንትም እንደገና ቤትህም ደግሞ ቁጭ ብለህ አረፍ ብለህ የምታየው ነገር ደግሞ ውብ ሲሆን የበለጠ የሚያረካ ነገር፣ የሚያስደስት ነገር ነው። እንግዲህ ያው ቅድም ታች ላይም እንደገለጽኩልህ ሰዎች ቤት ሲገዙ ከሚያስጨንቃቸው ነገር እና እንደዚሁም ደግሞ አስበው ሊገዙበት ከሚገባ ነገር አንደኛው የጣራ ከፍታ ወይም ceiling height የምንለው እና ይሄ የጣራ ከፍታ እንደምታየው 3 ሜትር ከ20 አካባቢ ከፍታ አለው። በጣም ቆንጆ የሚባል ዘለግ ያለ ቤት ነው። Even ቤታችንን ካሬው አነስ ያለ እንኳን ቢሆን በጣም ሰፊ ሆኖ እንዲሰማን የሚያደርገው የጣራ ከፍታ ነው። ይሄ 3 ሜትር ከ20 ነው። በጣም ቆንጆ የሚባል የጣራ ከፍታ አለው የኛ የምንሰራቸው አፓርትመንቶች።
በጣም ጥሩ። እንግዲህ አሁን እያየን ያለ ነው ባለ ሁለት ሌላ ባለ ሶስት ምናምን ነው ወይስ ምን አማራጭ ነው ያለ?
ባለ ሁለት መኝታ። ባለ አንድ፣ ባለ ሁለት አለ፣ ባለ ሶስት፣ ባለ አራት፣ እነዚህ ሁለት ብሎኮች ላይ። ከዛ ደግሞ በተጨማሪ ከጀርባ ያለው block E, F, G የምንላቸው ደግሞ የሰው ፍላጎት ጥናት ተደርጎበት ባለ ሁለትና ባለ ሶስት መኝታ ብቻ ነው የሚይዙት። ከዛ C እና D የምንላቸው ደግሞ እነሱ ሁለት ብሎኮች ከባለ አንድ እስከ ባለ ሶስት ይኖራቸዋል። ስለዚህ ባለ አንድ መኝታ የሚኖራቸው አራት ብሎኮች ይኖሩናል። ባለ ሁለትና ባለ ሶስት ደግሞ የበለጠ የሰው ፍላጎትም ስላለ እነሱ ላይ ትኩረት ተሰጥቶ የተሰራ።
ስለዚህ ከዚህ በመቀጠል እንግዲህ already ቤቶቹን ውስጥ ገብተን አይተናል። እንዳልከንም ምንም አይነት blocking የለም። ክፍሎቹ በነፃነት ተከፋፍለዋል። Space ኡ በጣም በጥሩ ሁኔታ ተጠቅማችሁታል። የጣራው ከፍታም ጥሩ ላይ ነው ያለው። ምናልባት ከዚህ ውጭ እንግዲህ አንዱ ጥያቄ የነበረው ሊፍቶቹ የሆስፒታል size ናቸው ብለኸኛል።
ሆስፒታል size
እሱን አሳየን።
እሱን ደግሞ ወጥተን ያለው ስፋት ምን ያክል ነው የሚለውን ደንበኞችም የሚያዩትን ተመልካቾቻችሁ ስፋቱን ደግሞ እንዲያገናዝቡት ያክል በደንብ ወጥተን እናየዋለን። እንግዲህ እንደምታየው አሁን ወደ ሊፍቶቹ ጋር ይዤ መጥቻለሁ። እነዚህ ሁለት ሊፍቶች ቅድም ታች ላይ እንደገለጽኩልህ ሆስፒታል size ናቸው ያልኩ በጣም ስፋት አላቸው። ውስጥ ለውስጥ 3 ሜትር ከ20 ስፋት አላቸው። እያንዳንዳቸው እስከ 1300 ኪሎ ግራም ድረስ መሸከም ይችላሉ። የሆስፒታል stretcher ገብቶ መውጣት ከቻለ ደግሞ በቤታችን ያሉ ረዘም ያሉ ፈርኒቸሮቻችንን አስገብተን ማስወጣት የምንችልበት እድል ይሰጠናል። ከዚህ አንጻር ደግሞ ሌሎቹ ብሎኮች ላይ ደግሞ ይሄ ነገር መቀጠልና የበለጠ ደግሞ መጨመርም ስላለበት እዛ ጋር የምናገኛቸው የ elevator ቁጥሮች ብዛታቸው ወደ አራት ከፍ ይላል። ሆስፒታል size ነታቸው እንደቀጠለ ማለት ነው። ስለዚህ እንደዚህ አይነት ስፋት ያላቸው ብዛት ያላቸው ሊፍቶችን ደግሞ በ floor እናገኛለን ማለት ነው። ስለዚህ ሁሌ ዲዛይን እያደገ እያደገ ነው የሚመጣው። ቀጣይ ያለውን ፕሮጀክቶች ደግሞ ይህንን ሀሳብ በማሳደግ ነው እዛ ጋር ደግሞ ያለውን ስራ የምንሰራው።
በጣም ጥሩ። ስለዚህ አሁን የምናየው ይሄ በጣም ሰፊ ምን ያህል ሊፍት ነው ማለት ነው እዚህ ጋር የሚኖረው?
በጣም ሰፋፊ ናቸው። እዚህ ጋር ሁለት ሊፍቶች አሉ። ሁለቱም ሆስፒታል size ናቸው። የትኛውንም service መስጠት ይችላሉ። እያንዳንዳቸው ቅድም እንደነገርኩ 1300 ኪሎ ግራም ድረስ ይሸከማሉ። ከዚህ ከ shear wall thickness ኡ ወደዛ ውስጥ ለውስጥ 3 ሜትር ከ20 ስፋት አላቸው። በጣም ሰፋፊ ናቸው። ቀጣይም ግን እንዳልኩ በቁጥር በማደግ ራሱን ከፍ በማድረግ ወደ አራት ከፍ በማድረግ ሆስፒታል size እንደሆነ ይቀጥላል ማለት ነው።
Okay፣ አራት ስትለኝ ማለት ነው?
አራት በ floor ምሳሌ በዚህ side ሁለት አለ፣ በዛ side ሁለት አለ እንደማለት ነው። ሁለት wing ይኖርና በአንደኛው wing ሁለት ይኖራል፣ በሌላኛው wing ሁለት ይኖራል። ስለዚህ አራት ይኖራል።
አራት ይኖራል። አሁን ባለንበት ግንባታ ላይስ ምን
እዚህ ላይ ደግሞ ሁለት ሊፍቶች ከሁለት ደረጃ ጋር በ floor ላይ እናገኛለን። ቀጣይ ላይም እንደዛው።
እንግዲህ ሌላኛው ጥያቄ already ግንባታው ሲገነባ ቅድም እንዳልነው ምንም አይነት የ column structure ቤት ውስጥ የሚፈጥረው መጣበብ ወይ ደግሞ ትክክለኛ ያልሆነ ቦታ መግባት የለም ብለናል። እሱንም ደግሞ እስኪ እዚህ ጋር ባለንበት አስረዳል።
ከ column column ያለው ርቀት እኛ ጋር average 8 ሜትር ነው። ያ ሲሆን ምንድን ነው በቤቶች መሀል ላይ የሚገቡ የ column structure ኦችን እያስቀረ ይሄድልናል። ያ ሲሆን የለውጥ ሀሳቦች ቢኖሩ፣ redesign ማድረግ ቢፈለግ እነዚህ ነገሮች የ column structure መሀል ላይ ስለማይገባ ቤቶችን በተቻለ አቅም እንደው ከተቻለ ማስፋት ማጥበብም ከፈለገ ያንን ነገር ማድረግ የሚችልበትን እድል ይሰጠዋል። ምክንያቱም structure የለም ቤቱ መሀል። ያቺ column መሀል ላይ ካለች partition ኑን የፈለገውን ነገር ሊቀይረው ቢችል የድሮ ጎጆ ቤቶች ሲሰሩ መሀል ላይ ምሰሶ አለ አይደለ? እሱ ነገር ይሆናል ማለት ነው። በዘመናዊ ቤት ላይ እሱ እንደማለት ነው። ያ ነገር ደግሞ ለእይታም space ም ወይም ደግሞ ቦታችንንም የማጣበብ እድሉ ሰፊ ነው። ከዛ አንጻር የኛ average 8 8 ሜትር ላይ ነው column ኦች ያሉት። ስለዚህ ቆንጆ የሆነ ስፋት ይኖራቸዋል። በተጨማሪ ደግሞ slab ኡንም ስታየው solid ሆኖ flat ነው። ምንም አይነት ተሻጋሪ beam ኦች የሉትም።
Beam ም ሲኖረው እንደዚሁ ነው። አንደኛ light ይሰብራል ወደ ቤት የሚገባውን፣ ሁለተኛ ነገር ደግሞ የዲዛይን ሀሳቦችን መለዋወጥ እንኳን ብትፈልግ ያችኛዋ የተንጠለጠለችው beam በተንጠልጣይ የሆነ ኮርኒስ እንበለውና መሸፈን መቻል አለብህ። ያንን ቤት ላይ መቼም cross አድርጎ ከውበት አንጻር ውበትን የሚያጠፋ ነገር ስለሆነ ያንን beam እኛ ጋር ታየው solid ነው ደግሞ ሙሉ ለሙሉ ኮንክሪት ሙሌት ነው። በብዛት ሰው የሚፈልገው እሱ ነው። ይሄ ribbed የምንለው አይነት አይደለም። ሙሉ ለሙሉ ኮንክሪት ሙሌትም ስለሆነ durability ም አለው። ይሄ የውሃ ስርገትንም የመቋቋም እድሉ በጣም ሰፊ ስለሆነ ቆንጆ የሆነ structure ን ነው እዚህ ጋር የምናየው።
ሌላኛው እንግዲህ ብዙ ጊዜ ያው አሁን በተለይ እየሰማን ያለ ነው እያየን ያለ ነው የመሬት መንቀጥቀጥ issue ተደርጎ ይነሳል እና ምናልባት ለወደፊቱ ሰው natural hazard ን ቢፈራ የእናንተ ዲዛይን ከእሱ አንጻር ምን ይመስላል?
እንግዲህ ይሄኛው ካለው design standard ወጣ ተብሎ ለመስራት ተሞክሯል። ይሄ በእያንዳንዱ በካሬ ላይ የሚጨምሯት ወይ የምትሰራው የብረት መጠን እዚህ ጋር ከፍ አድርገን ለመስራት ሞክረናል። ስለዚህ ይሄ በተፈጥሮ አደጋ የሚመጣውን ህንፃው ላይ የሚፈጥረው tension force ን resist ማድረግ የሚችል፣ እንደገና ደግሞ ይሄ ጥራቱን ያማከለ፣ test ኦችን ያለፈ፣ result ኦችንም ደንበኞች ቢፈልጉ በተሟላ መልኩ test የምናደርግባቸውም ዩኒቨርሲቲዎች ላይም ተቋማት ላይም ሂደው ማግኘት የሚችሉበት፣ በየጊዜው ብረትም ሲገባ ኮንክሪትም ሲሞላ ያንን test ባለፈ ሁኔታ ነው እያሰራን ያለ ነው። ስለዚህ እነዚህን resist ማድረግ የሚችሉ ህንፃዎች ነው እዚህ ጋር እየተሰሩ ያሉት። ስለዚህ ያለ ስጋት መኖር የሚችሉበት compound ነው የሚሆነው።
በጣም ደስ ይላል። እንግዲህ በስተመጨረሻ የምትለን ነገር ካለ፣ መሰረታዊ መታለፍ የለበትም እንደ አንድ ባለሙያ የምትነግረን ነገር ካለ ለቤተሰቦቻችን ንገርልን እና በዚሁ እናጠቃለን።
እንግዲህ ሲመርጡ ነው፣ አሁን ከተማው ላይ በጣም ብዙ ሪል ስቴቶች አሉ። እነሱ ሲመርጡ ግን ማየት ያለባቸው አሁን እኔ እናንተ ያወራናቸው ነገሮች እንዳሉ ሆኖ ከዛ በተጨማሪ ግቢ ውስጥ ምን አገኛለሁ፣ እንደ ነዋሪ ስኖር፣ ልጆች ይዤ ስመጣ፣ ከደህንነት አንጻር እንግዲህ እነዚህን ነገሮች ማሰብ አለበት። Compound ኡ ላይ ምን ያክል space ኦች አሉ፣ ልጆች ተሯሩጠው ማደግ የሚችሉበት፣ የአካል ብቃት ብቻ ሳይሆን ደግሞ አእምሯቸውን ማሳደግ የሚችሉ ነገሮች ግቢው ላይ ይኖራሉ ወይ? እንደገና ከ block block ብርሃን የሚያሳጣቸው መሆን የለበትም። እነዚህን ነገሮች ማሰብ አለባቸው። እንደ ቤተሰብ ልትኖርበት የምችለው አይነት መሆን መቻል አለበት። Consider ማድረግ አለባቸው።
በጣም እናመሰግናለን። በእውነቱ ያለምንም መከልከል ያለህን እውቀት ለቤተሰቦቻችን share ስላረክልን ቤተሰቦቻችንን በዚህ ተጠቃሚ ስለሚሆኑ በቤተሰቦቻችን ስም እናመሰግናለን።
ምንም አይደለም። መልካም ጊዜ ይሁንላችሁ።
እናመሰግናለን። እንግዲህ የተወደዳችሁ ቤተሰቦቻችን ባያችሁት መልኩ ለዚህ ሳምንት የያዝንላችሁን በቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በዚህ መልኩ አጠናቀናል። እንግዲህ ዛሬ ይዘንላችሁ የቀረብነው በአሚባራ ፕሮፐርቲስ ላይ ምን እየተሰራ ነው፣ በምን ያህል ደረጃ የቤቶች አማራጭ ግንባታው እየተካሄደ ነው የሚለውን አይተናል። እንግዲህ አሚባራን ደግሞ ከሌሎች ሪል ስቴቶች አንጻር ምን አይነት የግንባታ ጥራትን ተከትሎ በምን አይነት አማራጮች የዋጋውስ ሁኔታ ምን ይመስላል የሚለውን ሙሉ በሙሉ ለመቃኘት ችለናል። እንግዲህ እናንተም ለዚህ ሳምንት ይህንን ፕሮግራም ተከትላችሁ ምናልባትም እዚህ ሰፈር ላይ ቤት እንዲኖራችሁ እያሰባችሁ ከሆነ በሚቀመጥላችሁ ስልክ ቁጥር ደውላችሁ ሙሉ መረጃ ማግኘት ትችላላችሁ፣ ከነፃ የማማከር አገልግሎት ጋር ማለት ነው። ይህን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩትን የመስቀል ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።